የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ የሚከታተላቸውን ቢሮዎች የ11 ወራት እቅድ አፈጻጸም ገምግሟል። ከእነዚህ ውስጥ የባህልና ቱሪዝም ቢሮ ይገኝበታል። የክልሉን ኢኮኖሚ 13% የሚሸፍነው የቱሪዝም ዘርፍ እንደሆነ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋይ ገልጸዋል። ቢሮ ኃላፊው ዘርፉ በ2016 በጀት ዓመት ከተሰሩ ዋና ዋና ተግባራት ውስጥ የቅርስ ጥበቃ አንዱ መሆኑን ተናግረዋል። ከቅርስ ጥበቃ እንክብካቤ አኳያም ለ169 ቋሚ ቅርሶች ጥገና ተደርጓል። 994 ተንቀሳቃሽ ቅርሶችን የመጠገን ስራም ስለመከናወኑ ኃላፊው አብራርተዋል። የክልሉ ባህልና ቱሪዝም ቢሮ 35 የማይዳሰሱ ባህላዊ ቅርሶችን መዝግቦ ስለመያዙ ያስገነዘቡት የባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋይ ሁለት ቅርሶችን በዩኔስኮ ለማስመዝገብ በሂደት ላይ መሆናቸውንም ገልጸዋል። ከቱሪዝም ዘርፉ የሚገኘውን ገቢ ከማሳደግ አኳያ 6 ሚሊዮን 832,062 የሀገር ውስጥ ቱሪስት ክልሉን ስለመጎብኘቱም ጠቁመዋል። 18,677 የውጭ ሀገር ጎብኚዎች ክልሉን እንደጎበኙትም ነው የተብራራው። በክልሉ ውስጥ የቱሪስት ፍሰቱ 6 ሚሊዮን 850,739 ማድረስ ስለመቻሉም ነው ቢሮ ኃላፊው ያብራሩት። ቢሮ ኃላፊው ከቱሪስት ፍሰቱ ከ2.7 ቢሊዮን ብር ገቢ ተገኝቷልም ብለዋል። በዘርፉ ለ31,100 ዜጎች የስራ ዕድል ስለመፈጠሩም ቢሮ ኃላፊው አብራርተዋል። በቀለ ተሾመ እንደዘገበው።